Everything on the set is edible.
Experts must outwow the
አሪብ ጃፈር፣ አሪብ ጃፈር ከማል ኢትዮጵ፣ ማሻላ። አሪቡ አሪቡ። ትንሽ አርፍጃለሁ። ያው ሰሞኑን በጊዜ እየገባው ስለነበረ ያንን credit አለኝ ማለት ነው። ሙባረክ ዋበላ አሪብ አሪቡ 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 አሪብ አብዱረዛቅ ሳዲቅ አሪብ። አሪቡ እንጀምራለን። አንድ 3 ደቂቃ ምናምን፣ 3 ደቂቃ ሳይሆን 1 ደቂቃ ተኩል። ሪሃብ ሪሃብ አብዱረዛቅ ሪሃብ ርከቡ። ገባ ገባ በሉ። Share አድርጉ፣ share አድርጉ፣ share አድርጉ። Share በማድረግ ተባበሩ። ዛሬ የምናወራባቸው ስለ ሀገራችን ጉዳይ ነው። በደንብ ስለ ሀገራችን እናወራለን፣ እንወያያለን። የሚታየንን እናንተም የራሳችሁን ሀሳብ ትሰጣላችሁ። ኢንሻአላህ። አሪቡ ብለናል። አሪቡ share አድርጉ፣ share አድርጉት። ይሄ የኪሮስ አለማየሁን የመረጥኩበት ምክንያት ኪሮስ አለማየሁ በ TPLF፣ አሪብ ሙዘምል፣ በ TPLF በመርዝ ነው የተገደለው። ስለ ኢትዮጵያዊነት ስለዘፈነ፣ ኢትዮጵያዊ ሆኖ ስለተገኘ መርዝ አጠጥቶ TPLF ነው የገደለው። TPLF መግደል የጀመረው ከመንደሩ ነው። ከአማራ፣ ከኦሮሞ፣ ከስልጤ፣ ከጉራጌ ሳይሆን መጀመሪያ መግደል የጀመረው ወይም እየገደለ የመጣው ከመንደሩ ነው። Share አድርጉ። Thank you። በደንብ share አድርጉት። በጣም ብዙ ነገር እናወራለን። ያቡ አረብ ያቡ ይላል አረብ። ስለዚህ ይህ የኪሮስ አለማየሁን እኔ ሙዚቃውን ሳይሆን መልእክቱ ነው እንዳስታውስባቸው ነው። የትግራይ ወጣት፣ የትግራይ ሕዝብ ይህንን ሰውዬው እንዳይረሳው ነው። የሞተው በእነዚህ ሰዎች እጅ እንደሆነ እንዲያውቁ ነው። አሪብ ሙባረክ ዋበላ አሪብ አዎ ነበር ቅድም እና ቁስላቸውን ለማስታወስ ነው እኔ ማመጣው። እንደዚህ አይነት ሰዎች በእነሱ እጅ ጠፍተዋል። የእነዚህ ሰዎች ደም ነው ዛሬ የሚያንቀዠቅዣቸው። አሪብ ቆንጆ ኢትዮጵያ and አብዱረዛቅ ሽኩር እና እንዲህ በግፍ የሞቱ፣ ያለቁ፣ የተገደሉ፣ የተረሸኑ ሰዎች ደም ነው ዛሬ እንዳይሸሹ፣ የበሉትን ቁጭ ብለው እንዳይበሉ፣ enjoy እንዳያደርጉ እንደ እሳት ራት፣ አሪብ ላይላ የሱፍ፣ እንደ እሳት ራት አንቀዥቅዦ እዚህ ውስጥ ጦርነት ውስጥ የከተታቸው የሰው ደም ነው። የሰው ደም እናንተ ብትተውትም ደሙ ራሱ እንድትበቀሉት ያደርጋል። አብዱል አዚዝ አዲስ አረብ ደም ነው። የሰው ደም፣ የሰው ግፍ፣ በሰው ላይ የተሰራ ወንጀል አሁን ዛሬ ጉድጓድ ውስጥ ተደብቀው የቦምብ ናዳ እየወረደባቸው ነው። ተይዘውም ላይመጡ ይችላሉ። እዛው በቦምብ ሊያልቁ ይችላሉ። ልክ እንደ ናዚ። አማን አማን አረብ እና ይሄን ሁላችንም መረዳት አለብን። And ሱልጣን ከማል አረብ እና ሁላችንም ይሄንን ማወቅ አለብን። ሰው መጥፎ ሲሰራ በራሱ ላይ ነው፣ ለራሱ ነው። Karma የሚሉት ነገር አለ። Karma ማለት የሰራኸው ጥሩ ነገር ከሆነ ተመልሶ ይመጣል፣ ወይ ላንተ ወይ ለልጆች። መጥፎ ነገር ከሆነም ተመልሶ ወደ አንተ ይመጣል፣ ወይ ወደ አንተ ወይ ልጆች። ለእውነት መቆም ነው። ሰዎችን አላግባብ አለማድረግ ነው። አሪብ አሊ ኡመር ስልጤው እና አሪቡ ብለናል። ዛሬ በጣም ብዙ ነገር እናወራለን። ኦማራ ነኝ፣ ኦማራ ነኝ፣ አማራ ነኝ።
ካሚል አያኖ፣ ካሚል አያኖ አረብ። እና አሁን ዛሬ ህወሓት እንግዲህ ተራራ ግፉ ቤስት ማሩ አረብ፣ ሀይረዲን ከዲር አረብ እና ከኛ ሌላ ሰው የለም፣ ከኛ ሌላ አገር የለም፣ ተራራ ግፉ፣ የሰውን ልጅ ንቀው አዋርደው እንደፈለጉ፣ ሀይረዲን ከዲር አረብ፣ እንደፈለጉ በኪሳቸው ይዘው፣ ካሚል አረብ እየተሳደብክም አረብ መልስ ሌሎች ይሰጡሃል፣ እኔ መልስ አልሰጥህም። ትእዛዝ ተጀቢ አረብ። እና እነዚህ ሰዎች የዚህ ግፍ ይሄ ደም እጃቸው ላይ ስላለ ግፉ አይፈቅድላቸውም። ግፉ ያስይዛቸዋል። ግፉ ወደ ጦርነት ከቷቸዋል። ጦርነቱ ወደዳችሁም ጠላችሁም በጉድጓድ ውስጥ ተመተው ነው የሚያልቁት። ተይዘውም አይመጡም። እኔ የሚመጡ አይመስለኝም። ነጃ ሸሪፍ አረብ ተይዘውም የሚመጡ አይመስለኝም። ምናልባት ጥቂቶች እጅ ሰጥተው ሊመጡ ይችላሉ። ሊዲኑ የሚችሉት አዎ። እና ወደ ገደለው እንግባና እነዚህ ሰዎች ሊዲኑ የሚችሉት TPLF ማለት ነው እጅ ከሰጡ ብቻ ነው። ወይንም እርስ በራስ ተካፍለው ከተዋጉ የተረፈው ሊተርፍ ይችላል። አለበለዛ ታሪክ ነው የሚሆነው። በቃ የእነዚህ ሰዎች አሁን ስማቸው ስም ዝርዝራቸው የወጣ ሰው እዛው በጉድጓድ ውስጥ ነው የሚያልቁት። ግን ይሄንን የመረጡበት ምክንያት እኔ አይገባኝም። እውነትም ይሄ የአየር ኃይሉ አዛዥ ይልማ መርዳሳ ደንቆሮች ናቸው ያለው እውነት ደንቆሮች ናቸው እነዚህ ሰዎች። በዚህ ዕድሜ ይህን ያህል ሀብት ይዘው ይህን ያህል ጊዜ ገዝተው 27 ዓመት አስተዳድረው በሚያሳዝን አይነት ሁኔታ እንደገና ተመልሰው ጫካ ጉድጓድ ውስጥ መግባት እጅግ በጣም ድንቁርና ነው። ድንቁርና ነው። ተዋግተህ ህዝብህን አስጨርሰህ መልሰህ እንደገና ህዝብህን ወደ ማስጨረስ ከ27 ዓመት በኋላ ማለት ነው። ምን ይባላል? የማስጨረስ አባዜ፣ የማስጨረስ ምንድን ነው? ጡኑር ጡኑር የሚባል ነገር አለ። ጡኑር አስማዶን ይባላል። የሆነ ሰይጣን ተጠግቷቸዋል። ሰይጣን ተጠግቶ ያ ሰይጣን ነው የሚያስጨርሳቸው። ከዛሬ 27 ዓመት በፊት ወደ 56 ሺህ የትግራይ ወጣቶች አልቀው ተዋግተው ስልጣን ይዘው መጡ። ብቻቸውንም አይደለም የተዋጉት፣ ያኔ ከኤርትራ መንግስት ጋር ነው። አሁን ደግሞ ያ የኤርትራ መንግስት against እነሱ ነው፣ ከኛ ጋር ወዳጅ ነው። የጊዜን ጉዳይ እዩ። የሰው ደም ስላለባቸው ከነሱ ወዳጅ የነበረውን የኤርትራን መንግስት መልሶ ለኢትዮጵያ ወዳጅ አደረገው። በዛን ጊዜ የኢትዮጵያ ጠላት ነው የነበረው። ስለዚህ ኢትዮጵያ ሁልጊዜ በፈተና ጊዜ ጠላቶቿን ወዳጅ ያደርግላታል፣ ወዳጅ ይፈልግላታል። ምናልባት ወጣቶች በሶማሊያ ጦርነት እንግዲህ ብዙዎቻችሁ አታውቁም። እንደዚህ አይነት ፈተና ነበረ ገጠማት። መሳሪያ ልትጠቀም አትችልም፣ ጄቶችን አትችልም። ምክንያቱም ሁሉም ጄቶች መሳሪያዎች የአሜሪካን የነበሩት፣ አሜሪካ አልሰጥም አለች። ምክንያቱም ኃይለ ሥላሴን ወደ ስልጣኑ መልሱና ነው የምሰጣችሁ። ደርግ መጥቶ ሲጠይቅ ኃይለ ሥላሴ ከፍለውት የነበረው ለመሳሪያ አልሰጥም አለች። በዛን ጊዜ ጂሚ ካርተር የሚባሉ የአሜሪካን ፕሬዝደንት ነበሩ። ጄቶች የነበሩ አምስት ናቸው። ከአምስት አይበልጡም። F-5 የሚባሉ ማለት ነው። መሳሪያ ያለው መሳሪያ የአሜሪካን በጣም ጥቂት ነው። ሶማሊያ እስከ አፍንጫዋ ታጥቃለች። የራሽያን ጄት፣ የራሽያን ታንክ፣ የራሽያን ሚሳኤል፣ የራሽያን ሮኬት። አላህ ምን አደረገ? ነገሩን ገልብጦት እንግዲህ ወደ አሜሪካ ስትመጣ አሜሪካ no ስትላት ወደ ራሽያ ሄዱ። ወደማይፈልጉት ወደ ሶሻሊዝም ማለት ነው። ሲሄዱ أهلا وسهلا ብሎ ተቀበላቸው። ተቀበላቸውና ሶማሌን አቁሚ፣ በቃ ወዳጅ ነች ኢትዮጵያ፣ ካሁን በኋላ የእኛ ወዳጅ ናት፣ አቁሚ ስትል no አለችና እንደውም በ24 ሰዓት ውስጥ አገሬን ለቀህ ውጣ አለችው ራሽያን። ራሽያም ጓዙን ጠቅልሎ ሚሳይሉን፣ ሮኬቱን፣ መኪናውን፣ ሬዲዮውን ምናምኑን ጠቅልሎ ከኩባ ወታደር ጋር ኢትዮጵያ ገባ። ኢትዮጵያ ገባና መልሶ ሶማሊያን እንግዲህ የኩባ 20 ሺህ ወታደር የኛው መሳሪያ የራሽያን እስኪሰለጥን እስኪያውቅ ድረስ ኩባዎች ናቸው የተዋጉት። 20 ሺህ የኩባ ወታደሮች የራሽያን መሳሪያ የኢትዮጵያ ወታደር አፈታቱን አገጣጠሙን አያውቅም። ጄቶችም የራሽያ አይደሉም።
ጄቶችን ተምረው ፓይለቶች እስኪመጡ ድረስ፣ መሳሪያውን መፍታት፣ መግጠም፣ መተኮስ እስኪማሩ ድረስ ከጠላታችን ቆማ የነበረችው ራሽያ መታ ወዳጅ ሆና ሶማሌን በልጇ አማካኝነት በታናሽ ማለትም በመጀመሪያ ልጇ ነው እንግዲህ ኩባ የራሻ የመጀመሪያ ልጅ ነው ትባል የነበረችው፣ እስራኤል የአሜሪካ የመጀመሪያ ልጅ እንደምትባል ሁሉ ማለት ነው። ጠላት የነበረችው ራሽያ ከጠላት ቆማ የነበረችው ያስታጠቀቻት ሶማሊያን እስከ አፍንጫ ድረስ ጦርነቱን ደግሞ እነሱን ተማምነው የጀመሩበት አርሂብ ብላል አንቤው ራሻንና ኩባን ተማምነው ጀምረው ከኛ ጋር ተሰልፈው ጦርነቱ calculation ኑ ተለወጠ። ስለዚህ ይሄን ሁሉ ምላችሁ ምንድን ነው? አንዳንድ ሰዎች ወይም አንዳንድ ታዋቂ ሰዎች፣ አንዳንድ ሚዲያዎች የኢሳያስ እዚህ መምጣት የኢሳያስ ፍላጎትና የኢትዮጵያ መንግስት ፍላጎት ሳይሆን የአላህ ፍላጎት ነው። ኢትዮጵያን አላህ ሲጠብቃት ጠላቷን ወዳጅ አድርጎ ከጎኗ አሰልፏል። ጦርነቱ የሚያልቀው ያለቀው ያኔ ነው። ይሄን ሁሉም ሰው ማወቅ አለበት። አሁን ወደ ዋናው ነገር ውስጥ ሲገባ TPLF አሁን ችግሩ ምንድን ነው ነው? ለምን ጦርነት ውስጥ ገባ ነው? ጦርነት ውስጥ የገባበት ዋናው ዓላማ በባርነት ሶስት አካላትን ይዞ ነበር። አንደኛ የኢትዮጵያ ብሔር ብሔረሰቦችን፣ ሁለተኛ ከኢትዮጵያ ብሔር ብሔረሰቦች የወጡ ባለስልጣናት ለስም ከረባትና ሱፍ አድርጎ ያስቀመጣቸውን፣ ሶስተኛ የትግራይን ህዝብ። የኢትዮጵያ ብሔር ብሔረሰቦች የዛሬ 2 ዓመት ተኩል ገደማ ነፃ ወጡ ሳያውቀው። ባለስልጣናትም በባርነት ይዟቸው የነበሩ ባለስልጣናት ነፃ ወጡ። ሁለት። አሁን በባርነት ላይ ያለው የትግራይ ህዝብ ነው። ብሔር ብሔረሰቦች ወጥቷል። ሱፍና ከረባት አስለብሶ ለእኔ ስሩ ብሎ አስፈራርቶ አስጨንቆ ይዟቸው የነበሩ የሌላ ብሔር ብሔረሰቦች ነፃ ወጡበት። ይሄ እያናደደው እያሰላሰለ የትግራይ ህዝብም ነገ ነፃ ሊወጣ ስለሆነ ነፃ እንዳይወጣ ቶሎ ብሎ ጦርነት ጀምሮ የትግራይን ህዝብ መማገድ ነው ዓላማው፣ ይሄ ነው። ባርነት መግዛት የለመደ፣ አዞ መግዛት የለመደ መቼም ቢሆን ባሪያው ከስሩ እንዲወጣ አይፈልግም። አሁን ባርነት ውስጥ ያለው የትግራይ ህዝብ ነው። የትግራይ ህዝብ ደግሞ ከአሁኑ ጊዜ በተሻለ ምንም አይነት እድል አያገኝም። አሁን ነው ወጥቶ መዋጋትና ይሄንን ኃይል ከፌዴራል ከመከላከያ ጋር ሆኖ ከአማራ ልዩ ኃይል ጋር ሆኖ ማስወገድ ያለበት አሁን ነው። አሁን ካላስወገደ እድሜ ልኩን ባርነት ውስጥ ነው የሚኖረው። የትግራይ ህዝብ እንግዲህ ተነግዶበታል። በተለያዩ ክልሎች በቃ ሰው እንዲጠራጠራቸው አድርጓል። ማን ነው? TPLF ነው። አሁን ደግሞ አንከባሎ አንከባሎ ወስዶ ጦርነቱን የትግራይ ህዝብ በራፍ ላይ አመጣለት ማለት ነው። ታዲያ ይሄንን ጦርነት ከትግራይ ህዝብ በራፍ ማውጣት ያለበት ማስወገድ ያለበት ማን ነው? የትግራይ ህዝብ ነው። በመጀመሪያ የሚያደርገው ነገር አለ። እስካሁን ድረስ excuse እየሰጠን ታፍነው ነው ተጨቁነው ነው ብለናል። ልክ ነው። ነገር ግን አሁን ባለስልጣናት ያሉበትን በመጠቆም ባሉበት እርምጃ በመውሰድ ከፌዴራል መንግስቱ ከቶ ይሄ ልዩ ኃይሉ ወደ ፌዴራል መንግስቱ በመምጣት የትግራይ ህዝብን ማዳን ይችላል። የትግራይ ህዝብ እራሱ ራሱን ማዳን ይችላል። አለበለዛ ከዚህ በፊት ናይጄሪያ ውስጥ የሆነው ነው፣ በ1967 ማለት ነው። እንደዚሁ አንድ ጥጋበኛ ኮሎኔል ኦጁኩ የሚባል ኮሎኔል ነው። ከአንድ ከትንሽ ጎሳ የወጣ፣ ኢቦ ከሚባል ጎሳ የወጣ፣ May አካባቢ ነው ይመስለኛል። May 26 1967 ምን ይላል? ልክ እንደ TPLF እንዳደረገው በቃ እንትን አረገ ማለት ነው። ይሄ የነጻነት እንትን በቃ ምርጫ ተካሄደ ማለት ነው። ልክ May 30 ደግሞ የነጻነት ቀን ብሎ አወጀ ማለት ነው። ፌዴራል መንግስቱ የናይጄሪያ መንግስት ጦርነት ከፈተ ማለት ነው። ተዋጉ። ያው 2 ዓመት ተኩል ወሰደ ጦርነቱ። በሚሊዮን የሚቆጠር የዛ አካባቢ ሰው የኢቦ ህብረተሰብ ነው ያለቀው።
ሰውየው በመጨረሻ ጥሎ ሸሸ። ኮሎኔል ኦጁኩ ማለት ነው። ይሄ ከ TPLF ጋር ይመሳሰላል። ስለሚመሳሰል ነው ያመጣሁት። የዛን ዘመን የድንጋይ ዳቦ ዘመን አስተሳሰብ ነው TPLF ለትግራይ ህዝብ ይዞለት የመጣው አሁን በ21ኛው century። ታዲያ ይሄንን ጦርነት ማስወገድ ያለበት፣ መዋጋት ያለበት የትግራይ ህዝብ ነው። የትግራይ ህዝብ እስከ ዛሬ ድረስ እንወደዋለን፣ እናከብረዋለን፣ ታፍኗል። ሶስተኛው ባሪያ ነው፣ የ TPLF ባሪያ ማለት ነው። አንደኛ ብሔር ብሔረሰቦች ባሪያ ነበሩ፣ ወጥተዋል። ሁለተኛ የብሔር ብሔረሰቦች ባለስልጣናት ባሪያ ነበሩ፣ ነፃ ወጥተዋል። በሶስተኛ ደረጃ የትግራይ ህዝብ ነው በባርነት ያለው። ይህንን ባርነት አሽቀንጥሮ ጥሎ አካባቢውን ክልሉን ማስተዳደር አለበት። አለበለዛ ልክ ቢያፍራ የሚባል ጦርነት ነው የነበረው። ይሄ ኢቦ የሚሉት ጎሳ ቢያፍራ የሚል ጦርነት ነው የነበረው። ህዝቡን አስፈጅቶ አገሪቷን አውድሞ በመጨረሻ ጥሎ ሸሸ ማለት ነው። TPLF የሚሆነው የሚገጥመው ይሄ ነው፣ ወደድንም ጠላንም። ስለዚህ የትግራይ ህዝብ ትልቅ ትልቅ ኃላፊነት ትከሻው ላይ አለ። በቃ መዋጋት ካልቻለ በመጠቆም፣ በማሳዝ ወይም ባሉበት እርምጃ በመውሰድ አለቀ። ጦርነቱ አሁን ከዚህ በፊት TPLF ያደርግ እንደነበረው አሶሳ፣ ቤኒሻንጉል፣ ጉራ ፈርዳ ወዘተ አይደለም። በቃ የ TPLF ድንቁርና ጦርነቱን ወደ መንደሩ አምጥቶታል። ይሄ ሰዎችን ይሄ አስሮ የመግደል፣ ሰዎችን የማሰቃየት፣ ልክ የኦጁኩም ወገኖች እንደዚህ ነበር የሚያደርጉ የነበሩት። ለምን? በእልህ ተነሳስቶ ህዝቡን ወታደሩ ወይንም ደግሞ የታጠቀው ኃይል እንዲፈጅ ማለት ነው። አሁን እነዚህ TPLF ኦች የትግራይን ህዝብ ለማስፈጀት ነው። ከዚህ በፊት ያደረጉት ሐውዜን ላይ ይህንን ነው። ገበያ ላይ እኮ መጥተው ነው ተኩሰው የኢትዮጵያ አየር ኃይል ገበያ ላይ ንጹሐንን እንዲደበድብ ተደረገ። ያንን በቪዲዮ ቀርጸው ለዓለም ህዝብ አሳዩ። ግን ማን ነው የሞተው ነው? የትግራይ ህዝብ ነው። ታዲያ ከ27 ዓመት በኋላ አሁን በዚህ እድሜያቸውን እዩ። ደግሞ አንድ ነገር ማወቅ ያለባችሁ ነገር ምን መሰላችሁ? ያላወቁት ነገር፣ እነዚህ የዛሬ 27 ዓመት የተዋጉ ጎልማሳ ወይም ወጣት የነበሩ አሁን ሽማግሌዎች ናቸው። አንድ፣ ሁለተኛ ሀብታሞች ናቸው። ሁለት፣ ሶስተኛ ምሁሮች ናቸው። ሶስት፣ ሀብታም ደግሞ ገንዘቡን ስለሚወድ ለህይወቱ በጣም ይሳሳል። ሁሉን እያልኩ አይደለም። ምሁሩም ለህይወቱ ስለሚሳሳ በአብዛኛው ነው የምላችሁ ለህይወቱ ይሳሳል። በዚህ ዕድሜያቸው ደግሞ ሄደው ሊዋጉ አይችሉም። ልጆቻቸው ደግሞ ጦር ሜዳም የሉ። አብዛኛዎቹ አሜሪካ ነው ያሉት። አሜሪካም ደግሞ ይሄ ዝም ብሎ ሰፈር ሳይሆን የሀብታም ሰፈር ማለት ነው። ትምህርት ቤትም የሚማሩት ደግሞ ሃርቫርድ፣ የል፣ ጆርጅ ታውን፣ ኦክስፎርድ፣ እንግሊዝ ሀገር በተለያዩ ዩኒቨርሲቲዎች ነው የሚማሩ ያሉት። የሚዋጋው ማን ነው ነው አሁን ጥያቄው፣ ማን ነው? መልሱን ለእናንተ ትቻለሁ። የድሃ ልጅ ነው። የድሃ ልጅ ደግሞ እነዚህን ሰዎች ጠቁሞ አስይዞ ወይም እርምጃ ወስዶ ያችን ሀገር መምራት አለበት። ትግራይን ማለትም የትግራይ ክልልን ማስተዳደር አለበት። አለበለዛ meaningless የሆነ ጦርነት ነው። ጦርነቱ ምናልባት በአጭር ጊዜ ላያልቅ ይችላል። ረጅም ጊዜ በወሰደ ቁጥር የትግራይ ህዝብ ነው የሚጎዳው። ምናልባት ፌዴራል መንግስቱ ምናምን ትሉ ይሆናል። Yes, economically ሁላችንም ይነካናል። ነገር ግን ጦርነቱ እየተካሄደ ያለው በትግራይ መሬት ላይ ስለሆነ የትግራይ ኢኮኖሚ፣ የትግራይ ህዝብ ነው የሚጎዳው። በአጭር ጊዜ እንዲያልቅ፣ የትግራይ ህዝብ እንዳይጎዳ፣ የትግራይ ኢኮኖሚ እንዳይወድም ማድረግ ያለበት፣ መተባበር ያለበት የትግራይ ህዝብ ነው። አሁን ጊዜው አሁን ነው። በቃ ማንኛውም ነገር በጊዜ ካልተጠቀምክ ያደረ ጎመን ነው የሚሆነው። ዋጋ የሚያስከፍላቸው እነሱን ነው። እነ ስብሃት፣ እነ ዶክተር ደብረጽዮን፣ እነ ስዩም መስፍን፣ እነ አባይ ፀሐዬ ልጆቻቸው አሜሪካን ሀገር ባለ ፋብሪካ፣ ባለ ቪላ ቤት፣ ባለ አፓርታማ ናቸው። እነዚህ ደግሞ ያው already እድሜያችን ደርሷል እንሙት ነገር ነው። የሚዋጉም አይደለም፣ ጉድጓድ ውስጥ ነው። ስለዚህ ጦርነቱ ትግራይ ምድር ላይ ስለሆነ፣ የሚጎዳው የትግራይ ህዝብ ስለሆነ እንዳይጎዳ ይህንን ጦርነት በአጭር ጊዜ እንዲያልቅ ማድረግ ያለበት ሚሊሻውና ልዩ ኃይሉ በእነዚህ ሰዎች መሳሪያውን አዙሮ የጦርነቱን ዕድሜ ማሳጠር አለበት። አራት ነጥብ። ከመከላከያ፣ ከአማራ ልዩ ኃይል ወዘተ ማለት ነው። በመቀጠል አሁን የሚነሱ ነገሮች አሉ። ይሄ ድንበሮች፣ ወልቃይት፣ ራያ፣ ጠገዴ፣ ይሄ አሁን የምናነሳበት ጊዜ አይደለም። ከድል በኋላ እናነሳለን። ምክንያቱም ለ27 ዓመት ተገዝተህ ተጨቁነህ ተሸክመህ ኖረሃል። አሁን ያ ያሸከመህን አካል ተራሩጠህ ማጥፋትና ወልቃይት ጠገዴ ራያ የኔ ነው የምትለው ከዛ በኋላ ነው። ይሄን ካላጠፋህ እኮ ልትደራደርም በርም የድርድር ጠረጴዛም የለህም። እንኳን ልትደራደር ስትሸጥ፣ ስትቀበር፣ ስትሰደድ ነው የነበረው። አሁን ጥርስህን ነክሰህ ተዋግተህ፣ ፈቲያ ለላሙ አሪቢ፣ ጥርስህን ነክሰህ ተዋግተህ ይህንን አረመኔ አካል ከክልልህ ማስወገድ ነው ያለብህ። ዓላማው ምንድን ነው? ለምንድን ነው የምንዋጋው? ዓላማውማ የኢትዮጵያ ብሔር ብሔረሰቦች በየቦታው በTPLF አማካኝነት ሲረሸኑ ሲገደሉ ነበረ። ይህንን ለማስቆም ነው። አንድ ይሄ ነው። ሁለተኛ በባርነት ተመልሼ መጥቼ ልግዛችሁ ነው። አንገዛም ነው። በቃ በአጭሩ ዓላማው ይሄ እኮ ነው። ሶስተኛው የትግራይ ህዝብ አሁንም በባርነት ነው ያለው፣ ከባርነት ይውጣ ነው። ስለዚህ ይሄ ጦርነት ጥቂቶች በትግራይ ምድር የትግራይን ህዝብ ሊያስፈጁት ያመጡት እነዚህ የTPLF አረመኔ አካላቶች ናቸው። ስለዚህ የመንደር ህገ መንግስት yes ልክ ጦርነቱ እንዳለቀ የሚደረግ ነገር አለ። ይሄን ሁላችንም ልንስማማበት ይገባል። ምንድነው? ህገ መንግስቱ መለወጥ አለበት። ህገ መንግስቱ ካልተለወጠ ሌላም አካል ተነስቶ ነገ ጦርነት ይጀምራል። በተለይ ይሄ አንቀጽ 39፣ አንቀጽ 39ና የTPLF ባለስልጣናት ካልተቀበሩ ኢትዮጵያ ሰላም አታገኝም። አንቀጽ 39ን አሁን ብናፈርሰው ጦርነቱን ሳናሸንፍ ሌላ ጭቅጭቅ አተካራ ውስጥ ስለምንገባ ልክ ጦርነቱ እንዳለቀ ቀዳዶ ትራሽ ውስጥ ማድረግ ነው። የሚያስገድለን ህገ መንግስቱ ነው። የሚያስገድለንን እነሱ አውጥተው የሰጡንን ህገ መንግስት ተቀብለን እየሄድን ነገር ግን አገሪቷን በሰላም እመራለሁ የሚለው ነገር ችግር ይኖረዋል። ህገ መንግስቱ ልክ ጦርነቱ እንዳለቀ ቀዶ መጣል ነው። ድሌቦ ቡሽራ አለብ አረብ። ስለዚህ ወንድሞቼ፣ ይሄ ህገ መንግስቱ እኮ ሌላው ማታውቁት ነገር አለ። ይሄ ሊዝ የሚባለው ነገር የአባቶቻችሁ የአያቶቻችሁ ንብረት ሀብት የእናንተ አይደለም። መሬት የእናንተ አይደለም። ጣራና ግድግዳ ነው የእናንተ። ይሄኛውም ህግ መሻር አለበት። የወያኔን መሬት የእናንተ አይደለም፣ ጣራና ግድግዳ ነው ያላችሁ የሚልን ህገ መንግስት ተሸክመን ልንዞር አይገባም። ልክ ጦርነቱ እንዳለቀ ማለት ነው። ዶክተር አብይ ማድረግ ያለባቸው ነገር እነዚህ ናቸው። ማንኛውም ግለሰብ የመሬት ባለቤት መሆን አለበት። መሬቱን ከገዛ የሱ ነው፣ ያንተ አይደለም ምናምን። ህብረተሰቡን አየር ላይ አድርጎ በባርነት ሊገዛ ነበረ TPLF አስቦ የነበረው። በረከት ስምዖን ለ50 ዓመት እንገዛለን ብሎ ነበረ። የአላህ ፈቃድ መጣና አውርዶ አንከባለላቸው። አልሐምዱሊላህ። ይሄ ከሆነ ደግሞ ዶክተር አብይ ይሄንን እድል ተጠቅመው ጦርነቱ ሲያልቅ የTPLF ህገ መንግስት የተባለ ነገር ሁሉ መሻር አለበት። አለበለዛ ሌላ ችግር ያመጣል፣ ሌላ ጭቅጭቅ ያመጣል፣ ሌላ ውጊያ ያመጣል። እንደውም ይሄ ሊዝ የሚለውን ነገር ከአሁኑ ማንንም ስለማይነካ ከአሁኑ መቆም አለበት፣ suspend መደረግ አለበት። እናንተ እኮ ቤት መሬት ስትገዙ የእናንተ አይደለም። በ99 ዓመት በኋላ ነው መሰለኝ የእናንተ የሚሆነው። በጣም የሚገርም ነው። ይህንን አረቢያኒሳ እንደዚህ አይነት ነገሮችን ማስወገድ አለብን። የዶክተር አብይ መንግስት እነዚህን ነገሮች ቀዶ መጣል አለበት።
ሊዝ የሚባለውን ነገር ህገ መንግስቱ መቀየር አለበት። አሁን ይሄ የአከሌ መሬት ነው፣ ይሄ የአከሊት መሬት ነው የሚባለውን ነገር ሙከምል አማን አሪብ ማቆም አለብን። መሬት በመጀመሪያ ደረጃ እኛ መሬትን ከአምላክ ከአላህ ተሸክመን አላመጣናትም፣ የአላህ ነው። አይደለም እንዴ? ይሄ ከሆነ ደግሞ ይሄ መሬት የኔ ነው፣ ይሄ መሬት የዛ ነው የሚለው ነገር መቅረት አለበት። ሌላ ሁለተኛ ሆኖ መቀጠል አለበት፣ ጦርነት እንዲቆም ከተፈለገ ማለት ነው። አሁን ወልቃይት፣ ጠገዴ፣ ራያ ምናምን የሚባሉት ነገሮች አሁንም እኮ የኔ ነው የምንል ከሆነ የወያኔን አጀንዳ እኮ ነው የምናካሂደው። መሬት የኢትዮጵያ ሕዝብ ነው። በአጠቃላይ የኢትዮጵያ ሕዝብ ነው። ግን ሕዝቡ service ማግኘት አለበት፣ አገልግሎት ማግኘት አለበት። ማብራት፣ መንገድ፣ ውሃ ያግኝ። ነገር ግን አንተ የትግራይ ክልል፣ የአማራ ክልል፣ የኦሮሞ ክልል የኔ መሬት ነው ማለት አትችልም። ማንም ሰው በየትኛውም ክልል ሄዶ መምረጥም መመረጥም አለበት የሚለው ሕግ መውጣት አለበት። ምናልባት የዛን አካባቢ ቋንቋ ማወቅ አለበት ሊባል ይቻላል። እሱ ችግር የለም። የሚያስተዳድረውን ህዝብ ቋንቋ ማወቅ አለበት። ነገር ግን በደም ኦሮሞ ካልሆነ፣ በደም አማራ ካልሆነ፣ በደም ትግሬ ካልሆነ መምራት አትችልም የሚለው ነገር ቀዶ መጣል ያስፈልጋል። ሙስጠፋ ውስታ አረብ። ስለዚህ ወንድሞቼ፣ እኛን የሚያስገድለን፣ እኛን ጦርነት ውስጥ የከተተን ህገ መንግስቱ ነው። ለዚህ ህገ መንግስት ደግሞ፣ ይሄን ህገ መንግስት ደግሞ የሰጠን TPLF ነው። በመጀመሪያ ህገ መንግስቱን ያወጣው አካል TPLF ሲጠፋ በመቀጠል እሱ የጻፈው ወረቀትም መጥፋት መሰረዝ አለበት። አለበለዛ እሱን አጥፍተህ ዋናው sugar coated የሆነው poison ወይም በማር የተለወሰውን መርዝ ይዘህ ሌላ መርዘኛ ይመጣል። በተለይ እነዚህ ሁለት ነገሮች፣ የመሬት ጥያቄ ማንኛውም ህዝብ ማንኛውም ክልል የኔ ነው እንዳይል በህግ መታገድ አለበት። ምናልባት ክልልነትን የሚያፈቅሩ የሚወዱ ወዘተ አሉ። ሁሉንም ክልል ማድረግና ከዛ በኋላ አንድ ካርታ ትላንት ለጥፌው ነበረ። ምስራቅ አገር፣ ምዕራብ አገር፣ ሰሜን አገር፣ ደቡብ አገር ተብሎ ከላይ umbrella ሆኖ በውስጥ ደግሞ ክልል ሆኖ ይኑር፣ ችግር የለው። Service ባጀት ያገኛል። መሬት ግን ያንተ ነው፣ የኔ ነው፣ ልዩ ኃይል፣ ልዩ ህግ፣ ህገ መንግስት ወዘተ አያስፈልግም። ልዩ ኃይሉ ከዚህ ጦርነት ተሳታፊ ሆኖ የፌዴራል መንግስቱ መከላከያ ውስጥ መሳተፍ አለበት። ሌላ መከላከያ አደራጅተህ ይኸው አየኸው እኮ TPLF እኮ በቃ ይሄ ጥሩ ትምህርት ነው። ከዚህ በላይ እንግዲህ ሰው ሞቶ ሊያሳይ አይገባም። ልዩ ኃይል ፖሊስ ነው እንጂ ልዩ ኃይል የሚባል ነገር መኖር የለበትም። የፖሊስም ደግሞ የመሳሪያ አቅሙ መወሰን አለበት። Launcher፣ ባዙቃ፣ ሮኬት፣ ሚሳኤል መያዝ የለበትም። ዱላና AK-47 ወይንም ደግሞ ይሄ ጠመንጃ፣ የራሻ ጠመንጃ አለ፣ ምንድን ነው የሚባለው? ያንን እንዲሸከም ማድረግ ነው። የፖሊሱም ኃይል ደግሞ ውስን መሆን አለበት። ሁሉ ሰው ታጥቆ ማን ነው አሸናፊ ሊሆን የሚችለው? ከዚህ በፊትም ተናግሬያለሁኝ። የሆነ ባለስልጣን ሲናገር ሰምቼ ነው። የአንበሳ መንጋና አንበሳ የሚመራው፣ የጅብ መንጋና አንበሳ የሚመራው ማን ያሸንፈዋል የሚል ነበር። ብዙ ሰው ያለው የአንበሳ መንጋ አንበሳ የሚመራው ነው ያለው። አይደለም። የጅብ መንጋ አንበሳ የሚመራው ነው የሚያሸንፈው ነው። ለምን? የአንበሳ መንጋ አንበሳ የሚመራው ከሆነ ሁሉም አንበሳ አቅም አለኝ፣ ጉልበት አለኝ ይላል። የሚታዘዝ አይኖርም። ጦርነት ደግሞ የሚታዘዝና አዛዥ ከሌለ ማሸነፍ አይቻልም። ሁሉም እኔ አቅም አለኝ፣ እኔ ጉልበተኛ ነኝ ብሎ ስለሚሄድ ማለት ነው። አዎ፣ የአንበሳ መንጋ 10 ቢሆን አንበሳ የሚመራው፣ የጅብ መንጋ 10 ቢሆን ከመሪው ከአንበሳ ጋር የጅቡ ነው የሚያሸንፈው። ምክንያቱም ያ ጅቡ አንበሳውን አክብሮ፣ leader ኡን አክብሮ ስለሚጣላ ስለሚያሸንፍ ማለት ነው። ስለዚህ ክልሎች የታጠቁት ከፌዴራሉ እኩል ነኝ፣ ልክ እንደ አንበሳው ነው የሚሆነው። እኩል ነኝ፣ ምንም ልታመጣ አትችልም። አንተ ያለህ መሳሪያ እኔም አለኝ፣ አንተ ያለህ ፖሊስ እኔም አለኝ። አለቀ። አይታዘዝም። አሁን TPLF ያደረገው ነው። TPLF እንደውም ከፌዴራሉ በላይ የታጠቀ ነው። ይሄን ትክዳላችሁ? ለምን? TPLF አገር ይመራ ነበረ። አገር በሚመራ ጊዜ በአገሪቷ ውስጥ ያለውን ሀብት፣ ንብረት፣ መሳሪያ፣ ሚሳኤል፣ ሮኬት ወደ እሱ ክልል ነው ያደረገው። የሬዲዮ መገናኛዎች ወዘተ። አሁን የምንዋጋው ከአንድ ክልል እንዳይመስላችሁ፣ ከአንድ አገር ነው። ያውም በደንብ ከታጠቀ፣ ልክ እንደ ሶማሊያ ከታጠቀ ማለት ነው። ምክንያቱም አገሪቷን ይመሩ ስለነበረ የአገሪቷን መሳሪያ፣ ሀብት፣ ንብረት በእነሱ እጅ አድርገዋል። የሬዲዮ system፣ የራዳር፣ የ defensive፣ ማንኛውም በእነሱ እጅ ላይ ነው ያለው። ሰው ምንድን ነው ያለው? አብይ ሲመጣ ለምን በ terrorism አልፈረጃቸውም? ለምን ቶሎ አለ? አይደለም። እንዴት አድርጎ ነው ሊያስር የሚችለው? እሱ እኮ ባዶ እጁን ነው የመጣው። ባዶ እጁን ነው የመጣው። ይሄ ሁሉ መሳሪያ ቁልፉ የት እንዳለም አያውቅም። በሩ የት እንደሆነም አያውቀውም። ይሄን ማወቅ ያስፈልጋል። በሂደት ቁልፉን መቀበል ያስፈልጋል። ሰዎችን መያዝ ያስፈልጋል። አብዛኛው የብሔር ብሔረሰቦች ደግሞ የእነሱን ideology፣ የእነሱን አስተሳሰብ ነበረ የሚከተል የነበረው። ያን ሁሉ ሳያስተካክል እንዴት አድርጎ ነው ያችን አገር በአንድ ጊዜ TPLF ን አውጆ በ terrorism ፈርጆ ራሱን ለማጥፋት? እንዴ፣ ቤተ መንግስቱ እኮ የታጠቀን ኃይል ሊከውበት እኮ በዘዴ push up አድርጎ በመለማመጥ እኮ ነው ትጥቁን ያስፈታው። ምንድን ነው የምናወራው? ምንድን ነው? አንዱ ፈረስ ሲጋልብ አሉ መሬት አለው ተመልካቹ፣ ጋማውን ያዝ፣ ጭራውን ያዝ፣ ልጓሙን ያዝ ብሏል አሉ። ይሄ የሚጋልበው ሰውየው ደግሞ ፈረሱ ሀይሎበታል። አይ መሬት ያለህ ሰው፣ አይ መሬት ያለህ ሰው ብሏል አሉ። እኛ መሬት ያለን የምንናገር ውጭ ሆነን አገር ውስጥም ሆነን እና እዛ ወንበሩ ላይ ያለው ቀመርና calculation ይለያል። አብይ ምንም ማድረግ አይችልም ነበር። Even እኮ አንዳርጋቸው ጽጌን ለማስፈታት እምቢ ብለውት ስልጣኔን እለቃለሁ ብሎ እለቃለሁ በሚል በማስፈራራት እኮ ነው የለቀቀው። ማለት እንዲለቀቅ ከእስር ቤት እንዲፈታ የተደረገው የፈቱለት አንዳርጋቸው ጽጌን አንፈታም ብለውት TPLF ኦች ማለት ነው። መፈታት የለበትም ብለው ማለት ነው። ስልጣኔን ምክንያቱም በእጁ ያለው መሳሪያ ስልጣኔን እለቃለሁ ማስፈራራት ነው እንጂ መሳሪያ የለውም በጊዜው ማለት ነው። ይሄ fact ነው። እንደ አንድ ወታደር አንተ በባዶ እጅህ ገና ለገና ሊቀመንበር ስለሆንክ ምን ስለሆንክ ምንም ልታደርግ አይችልም። እዩ እስቲ መሐመድ ሙርሲ ላይ የደረሰው። እንዴ፣ የታጠቀው ኃይል እኮ ነው በ democratic way ተመርጦ የታጠቀው አልሲሲ፣ ጄኔራል አልሲሲ መጥቶ ስልጣኑን ወሰደበት። ምክንያቱም የሙባረክ ጄኔራል የነበረው፣ የሙርሲ ጄኔራል አልነበረም። ሙርሲን አያውቀውም። አይደለም እንዴ? አብዛኛውን ትላንትና የታሰረው ጄኔራል በሙሉ በመከላከያ፣ በሬዲዮ፣ በምናምን ያ ሁሉ የተሰገሰገው ምን ያደርግ ነበረ? በዛን ጊዜ በ terrorism እነሱን ቢፈርጃቸው ያ ሁሉ ምን ያደርግ? ቁጭ ብሎ የማንን ጸጉር ይሰራል? ያ ሁሉ ለጥብስ ነበር የሚያደርሰው። አሁን እንኳን ተመልከቱ። በዛን ጊዜ ደግሞ ያን ሁሉ በአንዴ ለመንቀል ከአንድ ብሔር እንግዲህ ያስተዳድር ስለነበረ discrimination ነው የሚሆነው። ገና ለገና ይሄን ሊያደርግም አይችልም። ሊያደርግም ቢሞክር ያጠፉታል። ምክንያቱም አዛዦቹ ቁልፍ ቁልፍ ቦታ ያሉት እነሱ በሙሉ ነበሩ። ይሄው እስከ ትላንትና ድረስ ማለት ነው። ከሰሜን እዝ ጋር የነበረውን የመገናኛ ግንኙነት ያቋረጡት እነ ነጮ ወዲ ምናምን የሚባሉት እዛው ነበሩ። በዛን ጊዜ ከዛ በላይ ጄኔራል የነበረው የ TPLF ጄኔራል ማለት ነው። ስለዚህ በዛን ጊዜ ይሄን አላረገም፣ ይሄን አደረገ ወይም ይሄን አልፈጸመም የሚባለው just ይሄን ለታሪክ እንተው፣ ታሪክ ነው። ማድረግ አይቻልም ነበረ፣ አይቻልም ነበረ። ወይ ስልጣኑን መጥቶ አለመያዝ ነው። ከያዙ ደግሞ አካሄዱ አሁን የተካሄደበት አካሄድ ትክክል ነው ባይ ነኝ። ነገር ግን አሁን እየተካሄደ ያለው ነገር ትክክል ሆኖ ልክ ጦርነቱ ሲያልቅ ይሄ ህገ መንግስት መፍረስ አለበት። በዛን ጊዜም ህገ መንግስቱንም እኮ ማፍረስም አይቻልም ነበረ። ከ TPLF በተጨማሪ የጁሃር ኃይልም መጥቶ ተጨመረ።
ከጁሃር ኃይል በተጨማሪ ኦነግ መጥቶ ተጨመረ። ከኦነግ ደግሞ የግንቦት ኢዜማ ብሎ ተደራጅቶ መጥቶ ተጨመረ። ይሄ ሁሉ ናላ የሚያዞር አካል በአካባቢ ተኮልኩሎ TPLF ን አንተ ወጥተህ በ24 ሰዓት ውስጥ በቃ እኔ prime minister ነኝ፣ ከዛሬ ጀምሮ በ terrorism ፈርጄሃለሁ ወይም ከዛሬ ጀምሮ እስር ቤት አስገባሃለሁ ብትል እሱን አይደለም ዘር ማንዘሩን ያጠፉታል። ምክንያቱም ሁሉ ነገር በእጃቸው አለ። አሁንስ ባንክ ምናምን በዚህ በ TPLF ባንኮች የተገኘ መሳሪያ እንግዲህ ተገኝቷል አሉ። እኔ ገና እዛ ሚዲያ ውስጥ አልገባሁም። ዛሬ የሰማሁት ወሬ ነው እንግዲህ ከጓደኞቼ። ይህን ያህል የተደራጀን ኃይል፣ ይህን ያህል አቅም ያለውን ኃይል፣ አንድ መሳሪያ የሌለው ግለሰብ፣ ደህንነት የነበረ ሱፍ ለብሶ መጥቶ አንተ terrorist ነህ፣ በ terrorist ተመድበሃል፣ አንተ አሸባሪ ነህ፣ እስር ቤት መግባት አለብህ። አይችልም። አቅም ስላልነበረው ነው። ተናገረ እኮ። እኔ አቅም ስላልነበረኝ ነው ከዓለም ኢትዮጵያውያንን እሰበስብ የነበረው፣ ከአረብ ሀገር፣ ከሱዳን፣ ከምናምን። አቅሙ እሱ ስለነበረ ከዛ በላይ አቅም የለው። አቅም ሰው ያለው የአቅሙን ነው የሚያደርገው። ኩባያም አቅሟን ነው የምትይዘው። ዶክተር አብይ በዛን ጊዜ አቅሙ ይሄ ነው። እውነት እንናገር ከተባልን ማለት ነው። አየር ኃይሉ በሉት፣ ምድር ጦሩ በሉት፣ ፌዴራሉ በሉት፣ ፖሊሱ በሉት still now አሉ። የ TPLF አባላት ባይኖሩ የነሱ sympathizer ኦች፣ የነሱን ሀሳብ የሚገዙ፣ በገንዘብ የተገዙ አሉ። አሁንም ነገም ይኖራሉ። ግን minimize አድርጎታል፣ ቀንሶታል። ይሄ አንድ ነገር ነው እንጂ የዛሬ 2 ዓመት ተኩል ገደማ እነሱን በ terrorism መፈረጅ ራስን እስር ቤት ማስገባት ወይም ራስን suicide ይባላል። ራስን አንቆ መግደል ማለት ነው። ዶክተር አብይ ያኔ ይሄን ቢያደርግ ራሱን አንቆ እንደ መግደል ነው የሚቆጠረው። ጥሩ ምሳሌ የሙርሲን አምጥቼላችኋለሁ። ሙርሲ እኮ ከዛ ከወታደሩ ወይም ከዛ እንትን ቢመጣ ኖሮ ይሄ ሁሉ ችግር አይደርስበትም ነበረ። ስለዚህ አብይ ደግሞ የመጣው ከ TPLF አይደለም። ይሄንም መቀበል አለብን። በመጀመሪያ ደረጃ ከሌላ ብሔር ነው የመጣው። አስተሳሰቡ፣ ideology ው ለውጥ ፈላጊ ሆነና ወደዚህ መንገድ መጣ። ስለዚህ ይሄ ጦርነት እኛ እንደምናስበው ቀላል አይደለም። ቀላል እንዲሆን እኛ የምናደርገው ነገር አለ። በመደገፍ፣ በፕሮፓጋንዳ፣ በመቀስቀስ፣ ያለንን በመስጠት፣ አካባቢያችን በመጠበቅ፣ በመጠቆም ጦርነቱን ቀላል እናደርገዋለን። አሁንም ቢሆን ዶክተር አብይ ብቻውን የሚያደርገው ነገር የለም። ወታደሩ እዛ ሲዋጋ እኛ ወታደር ሆነን መንደራችን መጠበቅ አለብን። እንደ ድሮ ሮንድ ተቆጣጥረን ማለት ነው። 10 20 ሰው ከቀበሌ በየማታው እየተመለመለ ከአንድ አብዮት ጥበቃ ጋር መጠበቅ አለበት። Suspicious የሆኑ ነገሮችን በመጠቆም። በተጨማሪ ትልቁን አስተዋጽኦ የሚያደርገው የትግራይ ወጣትና የትግራይ ሕዝብ ነው። የትግራይ ሕዝብና የትግራይ ወጣት ነው አስተዋጽኦ ሊያደርግ የሚችለው። ምክንያቱም ጦርነቱ እሱ ሜዳ ላይ ነው፣ እሱ በር ላይ ነው፣ እሱ ልጆች ፊት ነው። ይሄን ደግሞ ጎትቶ ያመጣው TPLF ነው። ለምን? ጌታቸው አሰፋን ለማዳን፣ እሱ የሰራውን ወንጀል፣ እሱ የሰራውን አረመኔነት ለመደበቅ ተብሎ የትግራይ ሕዝብ አፍንጫ ስር ጦርነቱን አምጥተውታል። No፣ አንተ ነህ ወንጀለኛው ብሎ እሱን ይዞ ለፌዴራል መንግስቱ ማስረከብ የትግራይ ሕዝብ ግዴታ ነው። ይሄንን ካላደረግን እኛ ምንም ልናደርግ አንችልም፣ ለውጥ ልናመጣ አንችልም። ስለዚህ ሁላችንም ይሄ ጦርነት ቀላል እንዳልሆነ አውቀን ከዚህ ከጦርነቱ ጎን መቆም አለብን። ጦርነት ደግሞ መሳሪያ ብቻ አይደለም። ጦርነት በራሱ ፕሮፓጋንዳ ራሱ 50%ቱ ጦርነት ነው። ፕሮፓጋንዳ ሲላችሁ የውሸት ፕሮፓጋንዳ አይደለም። ባለፈውም ተናግሬያለሁኝ። TPLF ከዚህ በፊት የሰራቸውን ነገሮች እያመጡ በማስታወስ፣ ለህዝብ በመንገር፣ documentary በመስራት፣ በፌስቡክ በመልቀቅ አንተ ለእኛ አትመጥነንም፣ ይሄንን ሰርተህናል፣ ይሄን አንረሳውም። የእኛ ህዝብ ረሺ ነው።
ይረሳል በማለት እንዳንረሳ፣ ሰው እንዳይረሳ በማስታወስ የ TPLF ን አቅም ማሽመድመድ ይቻላል። ጦርነቱ ቀላል የሚሆነው ለፌዴራል መንግስቱ እዛው TPLF መንደር መሆኑ ቀላል ነው። ግን ውጊያው ቀላል አይሆንም። ይሄን ማወቅ አለባችሁ። ውጊያው ቀላል ማይሆነው እነሱ መንደራቸው ነው፣ ሰፈራቸው ነው፣ መግቢያ መውጫውን ያውቁታል። ስለዚህ እኛ ደግሞ እኛ አካባቢ ትንኮሳ እንዳይኖር፣ ማጭበርበር እንዳይኖር፣ መንገዶች ላይ ችግር እንዳይደርስ፣ ሆቴሎች፣ ሬስቶራንቶች፣ ማብራቶች ወዘተ ላይ ችግር እንዳይደርስ በመጠበቅ ከፌዴራሉ በላይ እኛ ደግሞ አስተዋጽኦ አደረግን ማለት ነው። በየመንደራችን ደግሞ እየመጡ አይ ጦርነቱ መቆም አለበት እና እርቅ ንግግር መጀመር አለበት የሚለው አይሰራም። እርቅ እኮ 2 ዓመት ተኩል ተሞክሯል። በ document ይዞታል በሙሉ ዶክተር አብይ፣ አልተቀበሉትም። አሁን እርቅ የነሱ ስትራቴጂ ነው እርቅ የሚለው ነገር። ሁል ጊዜ የራሳቸውን ወገኖች ሌላ ወገኖች፣ ሌላ የተደራጁ ኃይሎች ኑ እንደራደር ብለው ትግራይ ውስጥ ማለት ነው፣ ደደቢት ውስጥ ነው ይመስለኛል፣ ለመነጋገር ስብሰባ ተጠራርተው አብረው ከሌላ ወገን አንድ፣ ከዚህ ወገን ሁለት፣ ከ TPLF ኦች ወገን አንድ፣ ከዛ ወገን አንዳንድ ተኝተው በማታ ተነስተው ነው የረሸኗቸው። እነዛን ማለት ነው። ሁልጊዜ በእርቅ ስም ነው እነሱ ተንኮል የሚሰሩት። ካድሬዎቻቸውንም ብታዩ ሲሸነፉ ወደ እርቅ ነው የሚመጡት። ወደ ሽማግሌ ሽምግልና የማቋቋም አይሰራም። በቃ ብረትን እንደጋለ ነውና መቀጥቀጥ፣ ቀጥቅጠህ አሳምነህ ከዛ በኋላ ፍርድ ቤት አስገብተህ ፍርድ እንዲገላግላቸው ማድረግ ነው። ሽምግልናውን አልተቀበሉትም እስከ ዛሬ ድረስ። እንዴ ስንት ህዝብ ነው የሞተው? ስንት ህዝብ ነው ያለቀው? ጉራ ፈርዳ፣ ቤንሻንጉል፣ አሶሳ፣ በየቦታው የሚሞተው እኮ የነሱ እጅ አለበት፣ የነሱ ደም አለበት። የሰው ደም ነው ያንቀዠቀዣቸው። የሰው ደም ነው ለዚህ ጦርነት ውስጥ የከተታቸው። ይሄንን ጦርነት ደግሞ ወደድንም ጠላንም በጦርነት ብቻ ነው መጨረስ አለብን። I'm sorry አሪፍ ሳዲቅ፣ በጦርነት ብቻ በቃ። ምክንያቱም ቀደም ብለው አልተቀበሉትም፣ ትተውታል፣ እምቢ ብለዋል፣ ትዕቢት ወጥሯቸዋል። ይሄን ቢያደርጉ መደነቅ የለብንም። ምክንያቱም ሁሉንም ቴክኖሎጂ ይይዘዋል። ሁሉንም ነገር አየር ኃይልም ሚሳኤልም ሁሉ ነገር። አሁን የሰማነው የአየር ኃይሉ የሚሳኤሉ ቁልፉ መቆጣጠሪያው መሀል ሀገር መሆኑ ነው ትንሽ የጠቀመው። ስለዚህ እኛ የምንዋጋው ጦርነት፣ ቤተሰቦቻችን የሚዋጉት ጦርነት አለ። አካባቢ በመጠበቅ፣ በማጋለጥ፣ በመጠቆም፣ ችግር እንዳይደርስ በማድረግ እኛም እየተዋጋን ነው ማለት ነው። አገር ቤት ያሉ ቤተሰቦቻችን። ውጭ ያለ ዲያስፖራ ደግሞ ጦርነቱ ትክክል አይደለም፣ ሽምግልና መምጣት አለበት ምናምን የሚለው አካል ደግሞ no, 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 too late፣ በቃ አሁን የረፈደ ወሬ ነው የምታወራው፣ ማለቅ አለበት። እንደዚህ የሚላችሁ ሰው ካለ የ TPLF ካድሬ ነው፣ የ TPLF ሰላይ ነው። ስለዚህ አሁን ስለ ድንበር የምናነሳበት ጊዜ አይደለም። ስለ ድንበር ለማንሳት መጀመሪያ እኮ መኖር አለብህ። በመጀመሪያ እኮ ህዝብህ እንዳይሞት መከላከል አለብህ። ህዝብህ እየሞተ ስለ ድንበር ብታወራ ህዝብ ከሞተ በኋላ ድንበሩ ምን ያደርጋል? ህዝብህን በየቦታው የሚያስጨፈጭፈው የሚያስገድለው አካል እያለ አንተ ስለ ድንበር፣ ስለ ወልቃይት፣ ስለ ምናምን የምታወራ ከሆነ ዋጋ የለውም። ለህዝብ ደንታ የለህም ማለት ነው። ለመሬት ነው። መሬት ደግሞ ህዝብ ከሌለ ዋጋ የለውም። አይደለም እንዴ? ስለዚህ በመጀመሪያ ደረጃ ይሄንን አረመኔ አካል ማስወገድ ነው። የአማራ ልዩ ኃይል በሉት፣ የአማራ ፖሊስ በሉት፣ የአማራ ምናምን በሉት፣ የአማራ ፋኖ በሉት፣ ከፌዴራሉ ከመከላከያው ጋር ተሰልፎ ይሄንን ኃይል አስወግዶ ከዛ ለመደራደሪያም እኮ ጠረጴዛ አመቻቸህ ማለት ነው። አለበለዛ የበቀል በቀል TPLF አንሰራርቶ ከመጣ በኋላ ይሄ genocide ቀላል ነው። አሶሳ ላይ፣ ቤኒሻንጉል ላይ፣ ጉራ ፈርዳ ላይ የተደረገው ቀላል ነው። ከዚህ በባሰ መንደርህ ላይ መጥቶ ያርድሃል TPLF። ይሄ እንዳይሆን አክቲቪስት ነኝ ምትል፣ ሚዲያ ላይ የተሳተፍክ፣ ስለ ድንበር ማውራት አቁምና ስለ TPLF ለአንዴና ለመጨረሻ ጊዜ እድሜው የሚያጥርበትን መንገድ አውራ። ስለዛ ቀስቅስ። አለበለዛ ከነሱ ነው የምሰራው፣ ለነሱ ነው የምሰራው። I'm sorry። እና በተለይ የአማራ ወጣቶች፣ የአማራ ፋኖች፣ የአማራ አክቲቪስቶች፣ የአማራን ሚዲያ የያዛችሁ፣ ይሄ ጦርነት በባሌም በቦሌም በ TPLF ተሸናፊነት ማለቅ አለበት። ይሄ ካልሆነ አማራ የሚባል ህብረተሰብ ታሪክ ሆኖ ነው የሚቀረው። ወደድክም ጠላም ታየዋለህ። እንግዲህ ካሸነፈ ማለት ነው። አያሸንፍም በእርግጠኝነት። ስለዚህ በመሃል ስለ ድንበር፣ ስለ መንደር ማንሳት አስፈላጊ አይደለም። ሁሉም ነገር ወደ TPLF። የትግራይ ወጣቶች፣ የትግራይ አባቶች፣ የትግራይ እናቶች TPLF ን አስወግደው ከዚህ በፊት የታረዱ፣ ግፍ የተሰራባቸው ቤተሰቦች አሉ። ክልሉን መጥተው እንዲያስተዳድሩ ማድረግ ነው። እነ ኪሮስ አለማየሁ በመርዝ አይደል የተገደሉት? TPLF እኮ ሲገል ዘር አልመረጠም፣ ሁሉንም ገሏል። መጀመሪያ መግደል የጀመረው ከትግራይ ህዝብ ነው። እና ሀይሎም ማን ነው? ሀይሎም አርአያ ነው። ሀይሎም አርአያ ጀግና ስለሆነ፣ በኢትዮጵያ አንድነት ያምን ስለነበረ ገዝተው ሰው አስገደሉት። ስንቱን ለምሳሌ ነው እሱ እነሱን የሚጠራው። ስለዚህ የትግራይ ህዝብ ላይ፣ በትግራይ ህዝብ ትከሻ ላይ ነው ያለው ይሄ ጦርነት። የትግራይ ህዝብ ነገ ከነገ ወዲያ ሳይል ጦርነቱ እንዳይራዘም ማሳጠር ያለበት የትግራይ ህዝብ ነው። ምክንያቱም ጦርነቱ እየተካሄደ ያለው በትግራይ ምድር ነው። ጦርነቱ በተራዘመ ቁጥር የትግራይ ምድርን 100 ዓመት፣ 200 ዓመት ወደኋላ ይወስደዋል። ወደዳችሁም ጠላችሁም። ይሄ fact ነው። Fact ን ማውራት አንዳንድ ጊዜ የሰው ልጅ ጠላት እውነት ነው ይባላል። እኔ እውነቱን ስላወራው ምናልባት ላትወዱ ትችላላችሁ፣ ግን እውነቱ ይሄ ነው። ይሄን ጦርነት የትግራይ ህዝብ ተዋግቶ TPLF ን ለመከላከያ መስጠት፣ እጁን ይዞ መስጠት አለበት። የት እንደተቀበሩ፣ የት እንደተደበቁ የሚያውቀው የትግራይ ህዝብ ነው። ከፌዴራሉ ከመከላከያው በላይ ታሪክ መስራት ነው። ኢትዮጵያ የተመሰረተችው፣ የኢትዮጵያ እትብት አብዛኛው ከትግራይ ህዝብ ነው። የትግራይን ህዝብ እኮ ሃይማኖቱን አጥፍቶ ኦርቶዶክስ የሚባል ስም እንዳይነሳ ቀብሮ በአማራ አሳቦ አብዮታዊ ዲሞክራሲ አድርጎ እኮ ለ27 ዓመት አኑሮታል። At least ሃይማኖተኛ የሆነው ቄሱ አካሉ እንኳን ይሄን ወጥቶ TPLF ን መዋጋት አለበት። በቃ ይሄ።